ቅዱሳን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስለ ጸሎት ጠይቀውት እሱም ደግሞ ይህንን ቃል መልሶ ነግሯቸዋል። ጸሎት ማለት ባጭሩ ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገረው ንግግር ጸሎት ይባላል። ጸሎት መከራውን ያርቃል። ጸሎት መከራ እንኳን ቢመጣ በአግባቡ በልኩ እንድንሸከመው እግዚአብሔርን እንድናውቅ ያደርገናል። እናንተስ እንዲህ ብላችሁ ጸልዩ አላቸው። በደንብ ተከታተሉኝ። አምስት ጉዳዮችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ተናግሮ እናገኘዋለን።
በትምህርተ መስቀል ፊታችን መላ ሰውነታችን አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር ቀዳማዊ ዘእንበለ ተማልም ወማእከላዊ ዘእንበለ ዮም ወዳህራዊ ዘእንበለ ጌሰም ብሉየ መዋዕል ዘእንበለ ዓም ነዊኀ አዝማን ዘእንበለ ክራማት ባሕረ ምሕረት ዘእንበለ ዐቅም ዘባሕቱ ህላዌ ሎቱ ስብሐት ለዓለመ ዓለም አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬ ማእከላዊ፣ ያለ ነገ ዳህራዊ የዘመናት ባለቤት ቸሩ አምላካችን ስለማይነገር ስጦታው ከምድር እስከ አርያም ከዳን እስከ ቤርሳቤህ ስሙ ለዘላለም የተመሰገነ ይሁን። የድኅነታችን መጀመሪያ፣ የንጽህናችን መሰረት፣ የመመኪያችን ዘውድ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ መዝገበ በረከት፣ እመ አምላክ ወላዲተ አምላክ ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸውና ለእናንተም እንደሚገባችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ይህን ዕለት ይህን ሰዓት ባርኮ ቀድሶ የሰጠን፣ በዕድሜያችን ላይ ይችን ቀን የጨመረልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው ከምድር እስከ አርያም ከዳን እስከ ቤርሳቤህ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን ባሉን ጥቂት ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ ያለውን የዕለቱን ወንጌል አንስተን ይሆናል። የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ አንትሙሰ ሶበ ትጼልዩ ከመዝ በሉ የሚል ቃል ተቀምጦ እናገኛለን። እንዲህ ይላል ስንተረጉመው፣ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ የሚል ይሆናል። ቃሉን ከኔ ኋላ ተከትላችሁ ትላላችሁ። እናንተስ በሉ፣ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል። የእግዚአብሔርን ቃል እንደሚገባኝ መጠን እናገር እገልጥ ዘንድ አባቶቼ በጸሎታችሁ አስቡኝ። ይህንን ቃል የተናገረው በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ከሦስቱ አካላት አንዱ አካል አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዘመነ ሥጋዌው በአጭር ቁመት በጠባብ ደረት ሰው ሆኖ በተገለጠበት ዘመን ለደቀ መዛሙርቱ የተናገረው፣ ለደቀ መዛሙርቱ ያስተማረው የመጽሐፍ ቅዱስ ክፍል ነው። በዚህ በዕለቱ ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 5 ጀምሮ እስከ 16 ድረስ በዚህ ዕለት እንድናነበው አባቶቻችን ቅዱሳን ሊቃውንት ስርዓት ሰርተውልናል። ካህኑም በቅዳሴው መካከል ያነበቡት የመጽሐፍ ቅዱስ ክፍል ይኸው ነበር። ይህ ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው ነው።
ለደቀ መዛሙርቱ ሲናገረው ግን ዝም ብሎ አይደለም የተናገረው። በቅዱስ ሉቃስ ወንጌል ምዕራፍ 11 ቁጥር 1 ጀምራችሁ ስትመለከቱ ቅዱሳን ሐዋርያት የቅዱስ ዮሐንስ የመጥምቀ መለኮት የእሱ ደቀ መዛሙርት የጸሎት ጊዜ አላቸው፣ ይጸልያሉ፣ ጸሎትም አላቸው፣ በዚህም ፈጣሪያቸውን ይማልዳሉ። ስለዚህ አንተም መምህራችን እንደመሆነ መጠን አምላካችን እንደመሆነ መጠን የጸሎት ጊዜ አስተምረን፣ ንገረን፣ ጸሎትም ደግሞ ምን ብለን መጸለይ እንዳለብን አሳውቀን ብለው ደቀ መዛሙርቱ ክርስቶስን እንደጠየቁት በረከቱ ይደርብንና ቅዱስ ሉቃስ ጽፎልን እናገኘዋለን። ቅዱሳን አባቶቻችን የሚቀኑበትን ቅናት ተመልከቱ። እንዲህ አይነቱ ቅናት መንፈሳዊ ቅናት ይባላል። ዋጋ የሚያሰጥ፣ በረከት የሚያሰጥ፣ የሚያከብር፣ ከፍ የሚያደርግ ቅናት ነው። እነሱ እንደሚጸልዩ እኛም እንጸልይ፣ እነሱ የሚጸልዩበት ሰዓት እንዳላቸው ለእኛም ሰዓቱን ንገረን፣ ከሰዓቱ በላይ ደግሞ ምን ብለን መጸለይ እንዳለብን አሳውቀን ንገረን ብለው ቅዱሳን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስለ ጸሎት ጠይቀውት እሱም ደግሞ ይህንን ቃል መልሶ ነግሯቸዋል። ጸሎት ማለት ባጭሩ ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገረው ንግግር ጸሎት ይባላል። በሌላ አነጋገር ምን ማለት ነው? ሰውና እግዚአብሔር የሚነጋገሩት የሚያወሩት፣ የልብ የልባቸውን የሚነጋገሩት፣ ሐሳብ የሚለዋወጡበት ጸሎት ነው ማለት ነው። ጸሎት ምስጋናም ነው። ጸሎት አገልግሎትም ነው። ጸሎት አስተብቆት፣ ልመና፣ ማማለድ፣ መማፀን እና እነዚህ መሰል ጉዳዮች ያጠቃለለ የቤተ ክርስቲያናችን ትልቅ መሰረት ነው። የሰው ልጆች በሕይወት እንዲጠበቁ፣ የሰው ልጆች ከመከራ ሥጋ ከመከራ ነፍስ ተጠብቀው እንዲኖሩ ጸሎት ከፍተኛ የሆነ ድርሻ አለው። የቤተ ክርስቲያን ልጆች አስተውሉ። በጸሎት አባቶቻችን ሰማዕታት ከነደደ እሳት ከተሳለም ስለት ከዚህ ሁሉ ድነዋል። ከአናብስቱ ድነዋል። ከመከራም ድነዋል። ጸሎት መሸሸጊያ ነው። ጸሎት መጠጊያ ነው። ጸሎት ጋሻ ነው። አስተውሉ የቤተ ክርስቲያን ልጆች። ነቢየ እግዚአብሔር ቅዱስ ዳንኤል በመጽሐፉ እንደተናገረ ታሪኩ ተዘግቦ እንደምናገኘው ዳንኤል ከአፈ አናብስት የተረፈው ለ7 ቀን ወደ ተራቡ ምንም ወዳልቀመሱ አናብስት ጉድጓድ ውስጥ ሲጣል በጉድጓድ ውስጥ ያሉ አናብስት እንደ ቤት ለማዳ፣ እንደ እንስሳት፣ እንደ ድመት፣ እንደ ውሻ የተንከባከቡት የቀረቡት በጸሎት ኃይል ነው። አስተውሉ የቤተ ክርስቲያን ልጆች፣ ጸሎት የራቀውን ያቀርባል። ጸሎት የረቀቀውን ያጎላል። ጸሎት የወደቀውን ያነሳል። ጸሎት የታመመውን ይፈውሳል። ጸሎት መከራውን ያርቃል። ጸሎት መከራ እንኳን ቢመጣ በአግባቡ በልኩ እንድንሸከመው እግዚአብሔርን እንድናውቅ ያደርገናል። አምላካችን ክርስቶስም የመለሰው መልስ ይሄ ነው። ቅዱሳን ሐዋርያቱም የጠየቁት ጥያቄ ይሄ ነበር። ለእነርሱ መልስ የሚሆን እናንተስ እንዲህ ብላችሁ ጸልዩ አላቸው። በደንብ ተከታተሉኝ። አምስት ጉዳዮችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ተናግሮ እናገኘዋለን። በዚህ የዘወትር ጸሎታችን የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት የተናገረው ስርዓት የሰራላቸው እንዲህ ብሎ ነበረ። አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ እንዲህ ብላችሁ ጸልዩ። አቡነ ዘበሰማያት ይትቀደስ ስምከ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። ይቀጥላል። እንዲህ ብላችሁ ጸልዩ አላቸው። አባቶቻችን በረከታቸው ይደርብንና ሊቃውንቱ በዚህ የጸሎት ክፍል መድኃኒታችን ኢየሱስ ክርስቶስ ከ81ዱ መጻሕፍት የተውጣጡ የተጨመቁ በአጠቃላይ ለሁለንተናችን አስፈላጊ የሆኑ ሰው ለተባለ ሁሉ በሚገባ ከተጠቀመባቸው የሚያገለግሉ ለሰው የሚጠቅሙ አምስት ታላላቅ ጉዳዮችን በአንድ ጊዜ ጠቅለል አድርጎ በአጭር አረፍተ ነገር ነገር ሳያበዛ ሳያንዛዛ እጥር ምጥን አድርጎ አምስት ጉዳዮችን ነገራቸው። በእነዚህ አምስት ጉዳዮች 80 አሐዱ መጻሕፍትን ማየት መመልከት ይቻላል ብለው ይናገራሉ። የመጀመሪያው የቤተ ክርስቲያን ልጆች ክርስቶስ በዚህ ውስጥ ምንድን ነው ያስተማራቸው ካላችሁ ሃይማኖትን አስተምሯቸዋል። ምንን አስተምሯቸዋል? ልብ በሉ። አንደኛው ሃይማኖት ነው። ሁለተኛው ተስፋ ነው። ሶስተኛው ፍቅር ነው። አራተኛው ትህትና ነው። አምስተኛው ጸሎት ነው። ምንድን ነው መጨረሻው? እነዚህን በዝርዝር አይተን እግዚአብሔር አምላካችን በመካከል ላይ ተገኝቶ እንዲባርከን እንዲቀድሰን ማስተዋሉን ጥበቡን እንዲሰጠን መልካም ፈቃዱ ይሁንልን። አሁን በዝርዝር ልመጣ ነው። አንድ ሁለት እያልኩ እመጣለሁ። እናንተም ትመልሱልኛላችሁ። የመጀመሪያው ምንድን ነው? ሃይማኖት። ሃይማኖት ማለት በዓይን የማይታይ በእጅ የማይጨበጥ የማይዳሰስ እግዚአብሔር አለ ብሎ ማለት ነው። ማመን ማለት ነው ሃይማኖት ማለት። ይህም በምን አሳወቀን ካላችሁ አባታችን ሆይ በሰማያት የምትኖር፣ በሰማይ ሄደን እግዚአብሔር መኖሩን አላወቅነው፣ ግን በስነ ፍጥረት፣ በመግቦት፣ በሀልወት በእነዚህ ሁሉ እግዚአብሔር ራሱ እንድናውቀው አደረገን። ደግሞ ይሄ ያላዩትን ማየት እንዳዩ አድርጎ በሃይማኖት በዓይን የማይታየውን እግዚአብሔር በእጅ የማይዳሰሰውን እግዚአብሔር አባቴ ብሎ መጥራት ይሄ ትልቅ ሃይማኖት ነው። መድኃኒታችን ኢየሱስ ክርስቶስም ይህንን ነበር ለደቀ መዛሙርት የነገራቸው። እናንተስ በምትጸልዩበት ጊዜ በሰማይ ያለ ምናችን በሉኝ አለ፣ አባታችን ስም ይቀደስ በሉኛል። የመጀመሪያው ሃይማኖት ነው። የቀደሙ አባቶቻችን ነቢያቱ ሲጸልዩ ገና ከግብርናተ ዲያብሎስ እንዳልወጡ ለማጠየቅ እግዚእነ አምላክነ እያሉ በሩቅ ገና ድህነቱን ናፍቀው የመድኃኒትነቱን ተስፋ እያደረጉ ይጠሩት ነበረ። እሱ ግን ከሰማያ ሰማያት ወርዶ የአዳምን ተስፋ ለመፈጸም በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ መጥቶ ተገልጦ ከግብርናተ ዲያብሎስ ነፃ እንዳወጣን ሲያስረዳ ምን አለ? አባታችን ሆይ በሉኝ ብሎ ተናገረ። የሁላችሁ የቤተ ክርስቲያን ልጆች ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 6 ላይ ወእምከመሰ አንትሙ ውሉድ ናሁ ፈነወ እግዚአብሔር መንፈሰ ወልዱ ውስተ ልብክሙ ውእቱ ዘትጼውዑ ወትብሉ አባ ወአቡየ። እናንተ አባ አባት ብላችሁ የምትጠሩትን የልጁን መንፈስ በልባችሁ አሳደረ፣ እንኪያስ ልጆቹ ናችሁ ይላል። በዚህ ምድር ላይ የቤተ ክርስቲያን ልጆች የባለ ሀብት ልጅ መሆን፣ የባለ ጠጋ ልጅ መባል፣ የባለ ስልጣን ልጅ መባል፣ የዝነኛ ልጅ መባል፣ በአጠቃላይ መስፈርት ዓለም በራሱ ጊዜ ስሎ ከፍ አድርጎ ባስቀመጣቸው መስፈርቶች በእነዚያ ልክ የሚገኝ ልጅ እንደ እድለኛ ይቆጠራል። እውነት ሐሰት? እንዴ እኔ እኮ የነገሌ ዘር ነኝ አይደል የምንለው? እንዴ እኔ እኮ የአቶ ገሌ የቀኝ አዝማች አሁን ቀረ እንጂ የግራ አዝማች፣ ኧረ እንደዛ የሚባል እንደዛ እኮ ነበር። እና የተለየ የሆነ የባለጠጋ ሲሆን የዝነኛ የታዋቂ በአጠቃላይ እነዚህ የሚባሉ ነገሮች ሁሉ ሲነሱ ሰው ልጅ በክብር ከፍ አድርጎ ማንነቱን ይስላል። ነገር ግን የቤተ ክርስቲያን ልጆች ዝነኛውም ያልፋል፣ ባለ ሀብቱም ያልፋል፣ ባለጠጋውም ያልፋል፣ ምሁሩም ያልፋል፣ አዋቂውም ያልፋል፣ ታዋቂውም ያልፋል፣ ሁሉም ያልፋል። ከዚህ ከፍ ያለው የማያልፈው እግዚአብሔር። ክርስቲያኖች እኛ የእግዚአብሔር ልጆች ነን። የማን ልጆች ነን? የእግዚአብሔር ልጆች፣ ጊዜ የማይገድበው፣ ዘመን የማይሽረው፣ ለመንግስቱ ሽረት ለመንግስቱ ህልፈት የሌለበት፣ በባህሪው ሞት የማይስማማው የእግዚአብሔር የአንዱ የእግዚአብሔር ልጆች ነን። ስለዚህ እኛ የእግዚአብሔር ልጆች እንደመሆናችን እሱ ራሱ ምን አለ? አባታችን ብላችሁ ጥሩኝ አለ። ሁለት ነገር ልናገር እዚህ ላይ። የቤተ ክርስቲያን ልጆች በቤተ ክርስቲያናችን አስተምሮ ለአንድ ክርስቲያን ሰባት አባቶች አሉት። ስንት አባቶች አልኩኝ? ሰባት አባቶች አሉት። ከነዚህ ሰባት አባቶች አንደኛውና የመጀመሪያው በስጋ የሚወልድ በስጋ የሚያሳድግ አባት ነው። ያልወለደም ሊያሳድግ ይችላል፣ እንደ ሁኔታው እየታየ ይሆናል። የመጀመሪያው የስጋ ወላጅ ነው። ቀጥሎ ሁለተኛው እግዚአብሔር ነው። ይሄን ካልኩ ወደ ዋና ሀሳቤ ልግባ። አስተውሉ የቤተ ክርስቲያን ልጆች፣ እግዚአብሔር አባታችን ነው ብለን ስንል ከምድራዊ አባት በጣም በብዙ ነገር ይለያል። ምድራውያን ወላጆች፣ ምድራውያን አባቶች፣ ምድራውያን ወላጆች አሳዳጊዎች ለልጆቻቸው ልጆቻቸውን ሲወልዱ በዘር ነው አይደል የሚወልዱት? በዘር ይወልዳሉ። ሲያሳድጉስ በማር በወተት በፍትፍት አይደል የሚያሳድጉት? ይህ ልጅ በዚህ ነው የሚያድገው። እግዚአብሔርስ ካላችሁ ሲወልደን በርቀት ሲያሳድገንም በርቀት ነው። ቅዱስ ዮሐንስ በወንጌሉ በምዕራፍ 3 ቁጥር 6 ላይ የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ከግዙፍ ሥጋ የተወለደ ግዙፍ ሥጋ ነው፣ ከመዋቲም ሥጋ የተወለደ መዋቲ ሥጋ ነው። ከረቂቅ መንፈስ የተወለደ ረቂቅ መንፈስ ነው። ከሕያው መንፈስ ከማይጠፋው ዘር የተወለደ እሱ የማይጠፋ ረቂቅ ነው ይላል። ስለዚህ ስጋውያን ሲወልዱን በስጋ ሲያሳድጉንም በስጋ፣ ምድራውያን ሲጦሩን፣ ሲቀልቡን፣ ሲያኖሩን፣ ሲመግቡን ወተትና ፍትፍት፣ እግዚአብሔር ግን እንዴት እንደሚያሳድገን የሚያውቀው እሱ ብቻ ነው። እያንዳንዱ ወላጅ ልጆቹ እንዴት እንደሚያድጉ የሚያውቀው ነገር የለም። ከ40 ቀን ጀምሮ፣ ከዛ በፊት ያለውን እንተውና ከ40 ቀን ከ80 ቀን ጀምሮ ይህንን ዓለም ከተቀላቀሉበት ጊዜ ጀምሮ ልጆች እንዴት እንደሚያድጉ በፍጹም ማንም የሚያውቅ የለም። እድገታቸውን ብቻ እናያለን። ከመታቀፍ ከእናቶቻቸው ጀርባ ወርደው በእግሮቻቸውና በእጆቻቸው ሲሄዱ እናውቃለን። ከጥቂት ቆይታ በኋላ ደግሞ እጆቻቸውን አንስተው በእግሮቻቸው ሲቆሙ እናያለን። ከዚያም ደግሞ መጀመሪያ በሰው እየተደገፉ ሶፋ ላይ ወንበር ላይ እየተንጠላጠሉ በዚህ በመሃል ውስጥ በቤትም በደጅም ሲንቀሳቀሱ እናያቸዋለን። ከሆነ ቆይታ በኋላ ይህንን ትተው መደገፊያ ጥለው በራሳቸው ጊዜ ቆመው ሲሄዱ እናያለን። እንዴት ያድጋሉ? እንዴት ለዚህ በቁ? እግዚአብሔር ይወቁ። እኛ የምናውቀው ነገር አለ? የለም። እግዚአብሔር እንዲህ አድርጎ ይጠብቀናል፣ እንዲህ አድርጎ ያሳድገናል። በነፋስ ያሳድገናል፣ በውሃ በዝናብ፣ አራቱ ጠባያት በሙሉ ለሰው ልጆች አስፈላጊዎች ናቸው። በእሳቱ ያበስለናል፣ በዝናቡ በውሃው ያበቅለናል፣ በፀሐዩ ደግሞ ያበስለናል። አይገርማችሁ? በነፋሱ ያሳድገናል። ነፋስ ለፍጥረታት በሙሉ ቁመት ለሚያስፈልጋቸው ማደግ ለሚገባቸው ፍጥረታት በሙሉ ያሳድጋል። እድገት ሁሉም ሰውን ጨምሮ ሌሎቹ ፍጥረታት የሚያድጉት በነፋስ ነው። ስለዚህ የሰው ልጆች ልመለስና ወደ ዋና ሐሳቤ፣ የሰው ልጆች ከሰው ልጆች ሲገኙ ሲመጡ ምድራውያን አባቶች የሚሰጧቸው ነገርም አለ የሚያልፍ። የቤተ ክርስቲያን ልጆች በወተት በፍትፍት ያሳደገ አባት መጨረሻ ላይም ሲያልፍ የሚያልፍ ርስት ነው የሚያወርሰው። እግዚአብሔር አምላካችን፣ እግዚአብሔር ጌታችን፣ እግዚአብሔር ፈጣሪያችን ግን ሲያሳድገን በርቀት ሲጠብቀን በረቂቅ መጨረሻ ላይም ደግሞ የሚያወርሰን የማታልፍ የማትጠፋ በዚህ ጊዜ ታልፋለች የማይሏት የማትደመሰስ ስም አጠራሯ ሕያው ሆኖ የሚኖር ዘላለማዊት መንግስትን እግዚአብሔር አምላካችን ያወርሰናል። ይችን መንግስት በቸርነት ለሁላችንም ያወርሰን። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 11 ላይ በክርስቶስ ደግሞ ርስትን እንቀበላለን ይላል። በክርስቶስ አምነን የክርስቶስ ልጆች ሆነን አባታችን ሆይ ብለን ጠርተነው የማያሳፍረን ርስቱን የሚሰጠን ለዛውም የማይጠፋ ርስት የሚሰጠን አምላካችን እግዚአብሔር ነው። ይሄ ብቻ አይደለም። የቤተ ክርስቲያን ልጆች ምድራዊ አባት ሲሰጥ ያልቅበታል። አያልቅበትም? ያልቅበታል፣ ይጎድልበታል፣ ይጎድልበታል። የሚያለብሰው የሚያጎርሰው ያጣል። ልጆቹን የሚመግብበት ያጣል። ጥቂት እንኳን ቢሞላላቸው ሰዎች ቢኖሩ ያም ቢሆን ያልቃል። ለዚህ እኮ ነው ዓለማውያን ሰዎች በአጠቃላይ ዓለም ላይ ድህነት የበዛው ሀብቱ ምን ስለሚሆን ነው? አላቂ ስለሆነ፣ የሚያልቅ ስለሆነ። ሀብቱ የማያልቅ ቢሆን ኑሮ ዓለም ላይ ድሃ አናይም ነበር። ለምን ከተባለ ያለው ሁሉም ይሰጥ ነበረ። ስለዚህ ያው ያንኑ የሰጠው መልሶ እዚያ ሄዶ የማያልቅ ቢሆን ኑሮ ዓለም እንዲህ አይነት የድህነት ውስጥ አትገባም ነበር። ያልቃል። ምድራዊ አባት ሲሰጥ ያለውን የቻለውን የአቅሙን ይሰጣል። ከዛ ውጭ ማድረግ አይችልም። ይህ ብቻ አይደለም። ምድራዊ አባት ሲሰጥ የተቀበለውን ከእግዚአብሔር ያገኘውን ነው።
አንድ የመጽሐፍ ቅዱስ ቃል ልንገራችሁ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ፣ ላንተ ያልሆነ ከሌላ ያላገኘኸው ያልተሰጠኸው ምን አለህ ይላል። የቤተ ክርስቲያን ልጆች፣ እግዚአብሔር ያልሰጠን ከባህሪያችን ያገኘነው ያፈለቅነው የእኛ የሆነ ከራስ ፀጉር እስከ እግር ጥፍር ድረስ እንዲያው ሀብቱን ተዉት፣ ንብረቱን ተዉት፣ ያለውን ሌላውን ሌላውን ነገር ተዉት፣ ራሱን ሰርቶ የመጣ ሰው አለ? የለም። ሀብቱንማ ተዉት፣ ይታወቃል። ራሱን ያልሰራ ሰው ሀብቱን መስራት ይችላል? አይችልም። የቤተ ክርስቲያን ልጆች፣ ስለዚህ ሰው ሲሰጥ የተሰጠውን ከተሰጠው ላይ ቀንሶ ይሰጣል። እግዚአብሔር ግን ሲሰጥ የቤተ ክርስቲያን ልጆች የማይጎድልበት የማያልቅበት፣ ዓለም ከተፈጠረ ጊዜ ጀምሮ ቢሰጥ ቢሰጥ ጸጋው የማያልቅ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ተብሎ የተነገረለት፣ ባዕል ዘኢይሌቅህዎ እግዚእ ዘኢይግዕዝዎ፣ የማይሾሙት ንጉሥ፣ የማይሰጡት የማያበድሩት ባለጠጋ ተብሎ የተነገረለት አምላካችን እግዚአብሔር ነው። ሲሰጠን ሲሰጠን ሲያከብረን ከራሱ ከባህሪው ይሰጠናል። እንደ ሰው ከአንዱ ወስዶ ለሌላኛው አይሰጥም። ከራሱ ከባህሪው የጸጋ፣ ሀብት፣ ረድኤት፣ ስጦታ የሚባለው በሙሉ እውቀትን ጨምሮ ጥበብን ጨምሮ የራሱ የባህሪው ነው። ስለዚህ እግዚአብሔር ከምድራውያን ወላጆች ከምድራውያን አባቶች ይለያል። ሌላው ምድራዊ አባት ከልጁ ለአንደኛው ያደላል፣ አንደኛውን ይወዳል፣ ሌላኛውን ይጠላል። ይሄ መድሎ የሚባል ነገር አለበት። ልጆቹን ሶስት አራት ልጆች ቢኖሩት በቀድሞው 10፣ 15፣ አሁን ሁለት ሶስት፣ እሱም ብርቅ እየሆነ መጥቷል። አዎ፣ ከነዚህ አንደኛውን ይወዳል፣ ሌላኛውን ይጠላል። አንዱን ያቀርባል፣ ሌላውን ደግሞ ያርቃል። አንዱን ይወዳል፣ ሌላውን ይጠላል። አንዱን ልጄ ና ብሎ ይጠራል፣ አንደኛው ደግሞ ወደዛ እንዲርቅ ያደርገዋል። አንዱን በበጎ ዓይኑ ያየዋል፣ ሌላኛውን በክፉ ዓይኑ ያየዋል። ለሚታዘዝለት እሺ በጀ ለሚለው ለዚያ ብቻ ትኩረቱን ያደርጋል። እንደ ሰው ክፉ ያለ ይመስላችኋል? ሰው እኮ በጣም ጻዕረ ሞት ይዞት ሊሞት ነው፣ በቃ አለቀለት ተብሎ የንስሐ አባት ተጠርቶ በአጠገብ ያሉ ሽማግሌዎች መጥተው እንዲያው የምትናዘዘው ነገር ምንድን ነው? እስኪ ተናዘዝ ሲባል ምን እንደሚል ታውቃላችሁ? እንዲህ እንዲህ ያለው ልጄን ለዚህኛው ልጄ፣ ይሄኛው ልጄ ግን ከመቃብሬ እንዳይቆም የሚሉ ሰዎች ገጥሟችሁ ያውቁ? በጣም እኮ የሚያሳዝነው ነገር ተመልከቱ። የቤተ ክርስቲያን ልጆች፣ ወደማይመለስበት ዓለም እየሄደ ዙሮ ወደማይመጣበት ሰው እኮ ከሀገር ወደ ሀገር ለጉብኝትም ለሌላ ምክንያት ይሄዳል። በዚያ እንደሄደ አይቀርም፣ ይመለሳል። ይሄኛ ዓለም ግን ወስዶ የማይመልስ እንዴ የተመለሱ ሰዎች ያላየንባቸው ግን የክፋታችን ጥግ ተመልከቱ። ወደ መጨረሻ ዓለም እየሄደ ወደ እውነቱ ዓለም እየሄደ እንኳን ሰው አድሎ ይፈጽማል፣ ያዳላል። ለአንደኛው ብዙ ለሌላኛው ጥቂት፣ አንደኛውን ከፍ ሌላኛውን ዝቅ ያደርጋል። ልጆቹ እኮ ሁሉም ልጆቹ ነበሩ። መታዘዝ አለመታዘዛቸው ሌላ ጉዳይ ነው። ግን ቢያንስ እንኳን ወደ መጨረሻው እየሄድን አፈር ልንለብስ ሱፉ ቀርቶ የክብር ልብሱ ቀርቶ ሌላው ሌላው ቀርቶ አፈር ልብሳችን ልናደርግ እንኳን ተመልከቱ፣ አመለካከታችን፣ ሐሳባችን አይታችሁታል። የክፋታችን ጥግ ተመልከቱት። ሰው እንዴት ወደማይመለሰው ዓለም እየሄደ ልጅ መቃብር ላይ እንዳይቆም ይላል። አስባችሁታል? ስለዚህ በአጠቃላይ ሐሳቤን ጠቅለል ሳደርገው የሰው ልጅ በዚህ ምድር ላይ ሲኖር አድሎ ይፈጽማል። ከአንዱ ለአንደኛው፣ ከአንዱ ለሌላኛው የተለየ እይታ፣ የተለየ ስጦታ፣ የተለየ ነገር ያደርጋል። እግዚአብሔር ግን ሲጠብቀን ሁላችንንም እኩል ይጠብቀናል። ሌሊቱን ሲያነጋ ለሁላችንም እኩል፣ ቀኑን ሲወስድ ለሁላችንም እኩል ነው። አይደለም ለእኛ ለአሕዛብ እንኳን እግዚአብሔር የሰማይን መስኮት ከፍቶ ዝናም ሲሰጥ ለክርስቲያኖች ለሚወዱት ለሚያምኑት ብቻ ይመስላችኋል? አይደለም፣ ለሁሉም ነው። ዝናምን ለሁሉ ያዘንባል፣ ፀሐይን ለሁሉ ደግሞ ያወጣል። ተመልከቱ የቤተ ክርስቲያን ልጆች፣ በጋውንም ክረምቱንም የሚያፈራርቀው ለሁሉም ነው። በቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 45 ጀምራችሁ ተመልከቱ። እግዚአብሔር ለሁሉም እግዚአብሔር ነው። እግዚአብሔር ለሁሉም አባት ነው። እግዚአብሔር ለሁሉም እኩል ነው። በእግዚአብሔር ፊት አንዱ ልጅ ሌላኛው የእንጀራ ልጅ የሚባል ነገር የለም። እኛ ስላመንነው እግዚአብሔር ለእኛ የተለየ ነገር አያደርግልንም። እሱን ካደረገልን መቼ ነው ከተባለ በመንግሥተ ሰማያት በመጨረሻው ዘመን ሕጉን ለጠበቁ፣ ትእዛዙን ላከበሩ፣ በሕጉና በትእዛዙ ለተመሩ ሰዎች ዓለም ከመፈጠሩ አስቀድሞ፣ ያ ማለት የሰው ልጅ ከመፈጠሩ አስቀድሞ ያዘጋጀላትን መንግሥተ ሰማያትን እሱን ለመውረስ ካልሆነ በስተቀር በዚህ ምድር ላይ ሲኖር ለኃጥአንም ለጻድቃንም ለሚወዱትም ለማይወዱትም ለሚያመልኩትም ለማያመልኩትም ለሁሉም እግዚአብሔር ምን ያወጣል? ፀሐይን ያወጣል፣ ዝናምን ያዘንባል። ስለዚህ ምን የለበትም እግዚአብሔር? አድልዎ የለበትም። ስለዚህ ምን እንለዋለን? አባታችን ሆይ ብለን እንጠራዋለን። በሉኝ አለ፣ በሉኝ አድልዎ የሌለብኝ የምጠብቃችሁ፣ የማለብሳችሁ፣ የማጎርሳችሁ፣ ድካማችሁን የምረዳ አባታችሁ ነኝና አባታችን ሆይ ብላችሁ ጸልዩ አለ። ሌላው የቤተ ክርስቲያን ልጆች ልብ በሉ። እኛ አባታችን ብለን ስንጠራው እሱ ደግሞ የልጅነት ስልጣንን ይሰጠናል። ተመልከቱ፣ ቅድም ብያለሁ። በዚህ ምድር ላይ የዝነኞች፣ የታዋቂዎች፣ የባለስልጣናት፣ የባለ ሀብቶች፣ የሚሊዮነሮች፣ የቢሊዮነር ልጆች በሙሉ ልዩ ቦታ ይሰጣቸዋል። ከዚያ በላይ ግን እኛ ክርስቲያኖች የእግዚአብሔር ልጆች ነን። ቅዱስ ዮሐንስ በወንጌሉ ክርስቶስ የተናገረውን ቃል እንዲህ ሲል መዝግቦ እናገኘዋለን። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ጀምራችሁ ስትመለከቱ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ ወእለሰ ተወክፍዎ ወሀቦሙ ስልጣነ። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ላመኑት ለተቀበሉት ግን የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። ወገኖቼ፣ የቤተ ክርስቲያን ልጆች፣ እኛ ሁላችንም የእግዚአብሔር ልጆች ነን። እኛ ሁላችንም እግዚአብሔር በደሙ የቀደሰን፣ ያጠበን፣ ያነጻን፣ ለክብር ለቅድስና ያጨን ወገኖቹ፣ ከወገንነት አልፈን ልጆቹ ተብለን እንድንጠራ ፈቃዱ ሆኗል እግዚአብሔር። አስተውሉ የቤተ ክርስቲያን ልጆች። ሁለተኛው አንድ እግዚአብሔር አባታችን ብለን የምንጠራው አንዱ እግዚአብሔር ከምድራዊ አባት በመኖሪያ ደረጃ ይለያል። በየት የምትኖር ነው የምንለው ስንጸልይ? አቤት፣ በሰማያት የምትኖር። እንዴ፣ ምን ነው እግዚአብሔር በምድር የለም? በሰማይ ነው እንዴ ያለው እግዚአብሔር? እግዚአብሔር በሰማይ የምትኖር ብላችሁ በሉኝ አለ። በምድር የለም እግዚአብሔር? አለ። ዘበእንተ ዕበይከ ትትሜሰል በደመናት ይላል ሊቁ። እግዚአብሔር ስለ ልዕልናው፣ ስለ ታላቅነቱ፣ ስለ ጌትነቱ በየት የምትኖር ይባላል? በሰማያት የምትኖር። ሰማይ ከፍ ያለ እንደሆነ ሁሉ እግዚአብሔርም ከዓለማት ከፍጥረታት ከሁሉም በላይ የሁሉ ባለቤት መሆኑን ያሳየናል። የቤተ ክርስቲያን ልጆች ልብ በሉ። በምድርና በሰማይ እግዚአብሔር የሌለ ሆኖ ሳይሆን፣ መኖሪያው የተለየ ከዚህ የሌለ ከዚህ ያለ ሆኖ ሳይሆን ከፍታው ልዕልናው ሲናገር ነው። እግዚአብሔርማ በሁሉ ቦታ እንደሆነ፣ እግዚአብሔር በሁሉ እንደሚገኝ መዝሙረኛው ቅዱስ ዳዊት እንዲህ ሲል ይናገራል። በመዝሙር 138 በቅንፍ 39 ቁጥር 7 ላይ ተመልከቱ። አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። የት ከመንፈስህ ወዴት እሄዳለሁ? ከፊትህስ እንዴት እሸሻለሁ? እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ። ወደ ላይ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ታች ወደ ጥልቁም ብወርድ አንተ በዚያ አለህ። አንተ የሌለህበት ምን አለ? ይናገራል። እግዚአብሔር የሌለበት ቦታ የለም። ስለ ክብሩ፣ ስለ ልዕልናው፣ ስለ ታላቅነቱ ግን በሰማይ አለ ይባላል። ነቢየ እግዚአብሔር ኢሳይያስ በምዕራፍ 6 ቁጥር 1 ላይ ስትመለከቱ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ይላል። ዖዝያን በሞተበት ወራት በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ስለዚህ እግዚአብሔር
ከምድራውያን አባቶች በእነዚህና በእነዚህ መሰል ጉዳዮች ይለያል። ስንት ነገር ያዛችሁልኝ? አንድ ነገር፣ እሱ ምንድን ነው? ሃይማኖት። ሃይማኖት። ሁለተኛው ተስፋ ነው። ሁለተኛው ተስፋ ነው። ተስፋ በየትኛው ትምህርቱ አስተማረን ካላችሁ፣ ትምጻእ መንግሥትከ፣ መንግሥትህ ትምጣ።
መንግሥተ ሰማያትን የምንጠብቀው በተስፋ ነው። ዛሬ የምንጾመው፣ የምንጸልየው፣ የምንወድቀው፣ የምንነሳው፣ የምንራበው፣ የምንጠማው ከሃይማኖት አንጻር በድህነት የሚመጣው ረሃብና ጥም አይደለም። ለሃይማኖት ብለን፣ ለጽድቅ ብለን፣ ለበረከት ብለን በማቴዎስ ወንጌል ምዕራፍ 5 እንደተጻፈ ስለ ጽድቅ የሚራቡ ብፁዓን ናቸው የተባለ ያ የሚበላ የሚጠጣ እያል ለጽድቅ ብለን የምናደርገው ረሃብ፣ ጥም እነ ሁሉ መጨረሻ ላይ የማያልፍ መንግስት ያወርሰናል ብለን ተስፋ በማድረግ ነው። ተስፋችን ያ ነው። ስለዚህ በተስፋ እንድንጠብቅ ያደርገናል። ተስፋ ማለት ወደፊት አለኝታ አለ ብለን የምናገኘው የምንጠብቀው መከራ የምንቀበልለት ባይመቸንም ቢመቸንም ቢደላንም ባይደላንም ብንወድቅም ብንነሳ ብናገኝም ብናጣም በእነዚህ ነገሮች ሁሉ አልፈን ተስፋ እናገኘዋለን እንወርሳለን ብለን በእርግጠኝነት የምንናገረው እሱ ተስፋ ይባላል። እሱም ትምጻእ መንግሥትከ፣ መንግስት ትምጣ ማለት ትሰጠን በሉ፣ ለመንግስተ ሰማያት አብቃን፣ ገሃነመ እሳትን አታሳየን፣ ሲኦል አታውርደን ብላችሁ ጸልዩ ሲል ነው። ስንተኛው ላይ ደረስን? አቤት ሁለተኛው። ቅዱስ ጳውሎስ በሮሜ መልእክቱ ስለ ተስፋ ሲናገር ምዕራፍ 5 ቁጥር 2 ተመልከቱ። በእግዚአብሔር ተስፋ እንመካ፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን ይልና መጨረሻ ላይ ተስፋ አያሳፍርም ይላል። ተስፋ ምን አይልም? ተስፋ ምን አይልም? አያሳፍርም ማለት የማይቀር ነው፣ የሚገለጥ ነው። እንደተሰወረ በህቡዕ እንደምንጠባበቀው እንደዚህ አይቀርም፣ ይመጣል፣ ይገለጣል፣ ይታያል ሲል ነው ቅዱስ ጳውሎስ። ስለዚህ ይህ ተስፋ አያሳፍርም። ቅዱስ ጳውሎስም ሲናገር ስለ ተስፋ ሰማዕታቱን በደንብ ያነሳል። ሰማዕታት ከነደደ እሳት ከተሳለ ስለት የገቡት በተስፋ ነው፣ በተስፋ ነው። ዳንኤል ወደ አናብስት የተወረወረው በተስፋ ነው እንጂ በጊዜያዊነትማ ከሆነ ቤተ መንግስቱ ይቀርበው ነበር ከመንግስተ ሰማያት። ቤተ መንግስቱ ለሱ ቅርብ ነበር ከመንግስተ ሰማያት። በቤተ መንግስት የሚካሄደው ስርዓት ቅርብ ነበር ከመንግስተ ሰማያት። ግን የሚመጣውን አስቦ ያኛውን አስቦ የሚያልፈውን ዘላለማዊን አስቦ መከራ ተቀብሏል። ስለዚህ ተስፋ በዚህ ምድር ላይ ስንኖር መከራ ብንቀበል፣ ችግር ቢደርስብን፣ ብንራብ፣ ብንጠማ፣ ብንራቆት፣ ብንወድቅ፣ ብንነሳ እነዚህ ነገሮች ሁሉ አልፈው የማያልፍ ዓለም እንወርሳለን ብለን ተስፋ የምናደርገው እሱን የሚያስረግጥልን መንግስተ ሰማያት ነው። ቅዱስ ጴጥሮስ በምዕራፍ 2 አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ለዚህች ተስፋችሁ መከራን ትቀበሉ ዘንድ ተጠርታችኋል ይላል። የሁላችሁ መንግስተ ሰማያት ለመግባት መከራ አለ። ቅዱስ ጳውሎስም እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር ብሏል። ወደ እግዚአብሔር መንግስት በብዙ መከራ፣ በብዙ ጭንቅ፣ በብዙ ስቃይ እንገባ ዘንድ ይገባናል ነው ያለው። ዋጋ መክፈል ያስፈልጋል። እንዲህ በሉ ትሰጠን በሉ ነው። ስለዚህ ስንት ነገር ያዛችሁ? ሁለት ነገር። አንድ ጥቅስ እዚህ ላይ ልጨምርላችሁ። ይሄ ዓለም ላይ ያለውን ተስፋ ተስፋ እንዳታደርጉ የቤተ ክርስቲያን ልጆች። ዓለም ላይ ያለው ተስፋ እንደ ጠዋት ጤዛ ነው። ጠዋት አይተነው ማታ ይጠፋል። አያረፋፍድም፣ እስከ ቀትርም አይቆይም፣ ይጠፋል። ምድር ላይ በባለስልጣኑ ብንመካ፣ ባለስልጣኖቻችንን ተስፋ ብናደርግ፣ ባለሀብቶቻችንን ተስፋ ብናደርግ፣ ሹመኞቻችንን ተስፋ ብናደርግ፣ በአጠቃላይ አለ የምንለውን ምድራዊ መስፈርት አውጥተን ተስፋ ብናደርግ የሁሉ ተስፋ ያልፋል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ የማይታየውን ተስፋ እናደርጋለን እንጂ የሚታየውን ተስፋ አናደርግም ይላል። የማይታየው ነው፣ የማይታየው፣ የማይታይ፣ የማይቀር፣ የሚሆን ግን አሁን ላይ ያልሆነ ነገ የሚሆን የሚስተካከል የሚመጣ ከገቡ መውጣት ካገኙ ማጣት የሌለባት ይህችም ተስፋ መንግሥተ ሰማያት ናት። ስለዚህ ክርስቲያኖች የሚታየውን የሚብለጨለጨውን የሚያልፈውን የሚጠፋውን ተስፋ አናደርግም። የሚመጣውን ገና በዓይናችን ያላየነውን በጆሮአችን ያልሰማነውን ከምንሰማት በላይ ስለሆነች መንግሥተ ሰማያት እሷን ነው ተስፋ የምናደርገው። ሁለተኛው ነገር ነው። ሶስተኛው ምን ያስተማረን? ፍቅርን አስተምሮናል። ምንን አስተምሯል? በዚህ ትምህርቱ ፍቅርን አስተምሮናል። ፍቅር በምን ላይ ነው ያስተማረን ካላችሁ የዕለት እንጀራችንን ስጠን። ይሄ ፍቅር እኮ ነው። የሁላችሁ ለካ ዓለም ላይ በጣም ጥቂት ሰዎች በሚጸልዩት ጸሎት ብዙ ሰዎች በልተው ጠግበው ያድራሉ። ክርስቲያኖች ንፉግነትን አናውቅም፣ አምላካችንም አላስተማረንም። እንጀራ እንዲያር ስጠኝ ብለን አንጸልይም። የዕለት እንጀራ ስጠን ለሁሉም ነው፣ ለተራበ ሁሉ፣ ምግብ ለሚያስፈልገው ሁሉ፣ ለእንስሳቱም፣ ለአራዊቱም፣ መብል መጠጥ ለሚያስፈልገው፣ ለቁመተ ሥጋ ያህል ለሚያስፈልግ ለሁሉም ስጠው፣ ለሁላችንም ስጠን ነው። በዚህ ፍቅርን ያሳያል። ለሚያምነውም ለማያምነውም፣ ለሚወደውም ለማይወደውም፣ ለሚጠላውም ለሚወደውም፣ ለዚህ ሁሉ እግዚአብሔር ራሱ በቸርነቱ ምግብ እንዲሰጥ የዕለት እንጀራ እንዲያዘጋጅ ሁላችንም ምን ብለን እንጸልያለን? የዕለት እንጀራችንን ስጠን። አየም ጠላቴ ተርቧልና እዛው ድፍት ያደርገው አንልም። የዕለት እንጀራ ስጠው፣ በቃ የዕለት እንጀራ ስጠው። የሚበላው አታሳጣው፣ የሚለብሰው አታሳጣው፣ የሚጎርሰው አታሳጣው። የክርስቲያኖች ጸሎት እኮ ነው። ዓለም የሚኖረው ወደንም ጠላንም እውነቱን ልንገራችሁ በክርስቲያኖች ጸሎት ነው። በክርስቲያኖች ጸሎት፣ ክርስቲያኖች በጸለዩት ጸሎት ነው ሰው ጠግቦ የሚያድረው፣ በልቶ የሚያድረው። ስለዚህ ፍቅርን ያሳየናል። ለይተን ለራሳችን የምንለው ነገር የለም። ነገር ግን ይህ ከምግበ ሥጋም ያለፈ ነው። የቤተ ክርስቲያን ልጆች የመጀመሪያ ቅዱስ ቃልህን እንድንሰማ አድርገን ነው። የዕለት እንጀራ ስጠን ማለት ነው። ለምን ተብሎ ተጽፏል መሰላችሁ? በወንጌል የሰው ልጅ በእንጀራ ብቻ አይኖርም ተብሎ አልተጻፈም? የማቴዎስ ወንጌል ምዕራፍ 4 ላይ ቃለ እግዚአብሔር ነው። የነፍስ ምግቧ ቃለ እግዚአብሔር ስለሆነ፣ ስለዚህ ዕለት ዕለት ቃልህን እንድንሰማ ወንጌልህን እንድንሰማ አድርገን፣ ቀጥሎስ ለስጋው ለደሙ አብቃን፣ ስጋህን ደምህን ስጠን፣ አክብረን ይህንን በልተን ይህን ጠጥተን መንግስትን እንድንወርስ አድርገን፣ ከምግባዊ ከምድራዊ ከሚጠፋ መብልና መጠጥ የተለየ ጉዳይ ያለፈ ከፍ ያለ ነገር አለው። ስለዚህ ስጋህን ደምህን ስጠን፣ ቃለ እግዚአብሔር እንድንሰማ አድርገን፣ የመጨረሻው ግን ለንስሐ አብቃን ነው። ለምን አብቃን? ለንስሐ አብቃን። ንስሐ የምንገባበትን ርኅሩህ ልቡና ደግ ሕሊና ስጠን ስንል እንጸል። ለሁላችን ነው። ይሄ ደግሞ ስጠኝ አይደለም፣ ንስሐ የምገባበትን እድሜ ስጠኝ አይደለም፣ ንስሐ የምንገባበትን። አብዛኞቻችን በደለኞች ነን። አንተን የምናስቀይም፣ ከአንተ የወጣን፣ ሕግን የጣስን፣ ስርዓትን ያፈረስን በጣም ብዙዎች ነን። ለዚህ ግን እድሜ ለንስሐ ስጠን ብለን እንጸልያለን። ይሄ ሶስተኛው ነው። አራተኛው ትህትና ነው። ትህትና ራስን ዝቅ ማድረግ በምን አስተማረን ካላችሁኝ፣ ኅድግ ለነ አበሳነ፣ በደላችንን ይቅር በለን ማለት ነው። በደላችንን ይቅር በለን፣ በደላችንን አታስብብን፣ እኛ የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ብለን እንጸልያለን። ይሄ ትህትና ተአምኖ ኃጣው ይባላል። ኃጢአትን ማመን፣ በደለኛነትን ማወቅ፣ ክፋትን፣ ይሄ ተንኮልን፣ በውስጥ ያለ ማንነትን አውቆ ለሱ መንገር፣ ያኔ እናርፋለን። እግዚአብሔርም ሁላችንንም ያሳርፈናል። በቸርነቱ ቸሩ አምላካችን ሁላችንንም ያሳርፈን። በቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 4 ላይ እንደዚህ ሕፃን ራሱን የሚያዋርድ እርሱ ታላቅ ነው ብሎ ባለቤቱ ተናግሯል። በሌላኛው መልእክቱም በዚሁ በማቴዎስ 18 ቁጥር 20 በማቴዎስ ወንጌል ምዕራፍ 20 ቁጥር 26 ላይ ማንም ከእናንተ መካከል ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ስለ ትህትና ክርስቶስ በሰፊው አስተምሯል። ስለዚህ ካስተማራቸው ትልልቅ ጉዳዮች አንዱ ምንድነው ከተባለ ትህትና ነው። ራሳችንን ማወቅ፣ በደለኛነታችንን፣ ክፋታችንን፣ ይሄ ሁሉ ታስቦ ነው። ይህን እያሰብን ጌታ ሆይ ማረን ይቅር በለን ብለን እንድናስበው እግዚአብሔር አምላካችን አስተምሯል። የመጨረሻ አምስተኛው ግን ጸሎት ነው። ምንድነው አልኩኝ? ጸሎትን አስተምሯል። ጸሎት ገብቶን ቢሆን በጣም ጥሩ ነው። ጸሎት ስንጸልይ አውቀ ነው ገብቶን ተረድቶን ቢሆን በጣም የተሻለ ነው የሚሆነው። በጸሎትስ ምንድነው ካላችሁ አባታችን ሆይ ብሎ አጠቃላይ እስከ መጨረሻው ያለውን ነገር በጸሎት እንድናስበው እግዚአብሔርን እንድንጠራው አምላካችን እግዚአብሔር አዟል። ስለዚህ አፍ ንባብ ይነዳ ልብ በጓዳ ዕቃ ያሰናዳ እንዲሉ አባቶቻችን፣ ስንጸልይ እኛ ራሳችንን እንስማው። ጸሎት ስናደርግ እኛ ያልሰማነውን ጸሎት እግዚአብሔር አይሰማውም። ግልጽ ልንገራችሁ፣ እኛ ያልሰማነውን ጸሎት፣ እኛ ያልሰማነውን፣ እኛ ልብ ያላልነውን ጸሎት ዝም ብለን ብክንክን ብለን የምንጸልየው ከሆነ ቅድመ እግዚአብሔር አይደርስም። ግን ጸሎት መቋረጥ የለበትም። በተቻለ መጠን ሕሊናችንን ሰብሰብ አድርገን መጸለይ ያስፈልጋል። አንድ ታሪክ ልናገርና ትምህርቴን ላጠቃለው። በነገስታቱ ዘመን አንድ ቀን ንጉሱ እንዲያደረጉ ይባላል። ዘወትር ሲጸልዩ የሀገራቸው ጉዳይ፣ የቤተ ክርስቲያን ጉዳይ፣ የሕዝቡ ጉዳይ፣ በአጠቃላይ የሀገሪቱ ዳር ድንበር ይሄ ሁሉ ጉዳይ እያሳሰባቸው ጸሎት በሚጸልዩበት ጊዜ አንድ ጊዜ ከመኳንንቱ ጋር እንደው ስብሰባ ይቀመጣሉ፣ ሌላ ጊዜ ከወታደሮቹ ጋር ይቀመጣሉ፣ ሌላ ጊዜ ከካህናቱ ጋር ፍርድ ጎደለ፣ ድሃ ተበደለ የሚሉ ሲመጡ ከእነሱ ጋር ይቀመጣሉ። እንዲህ እያደረጉ ጸሎት በሚያደርጉበት ሰዓት ሕሊናቸው እየተበተነ አልሰበሰብ እያለ ተቸገሩና እንደው ይሄ ጉዳይ በእኔ ብቻ ነው በሌላውም ነው ያለው ብለው ማሰብ ጀመሩና ሊቃውንቱን ሰብስበው እንዲያው ሰው ሕሊናውን ሰብስቦ ክትት አድርጎ የማይጸልየው ለምንድን ነው? ነው እንደው መንፈሰ እግዚአብሔር ተለይቶኝ እንዲያው እኔ ብቻ ነኝ እንዴ በጸሎት መሃል አንዱ አንዱ ሐሳብ እየመጣ ጸሎቴን እንዳልጸልይ የሚያደርገኝ እንዲያው ምንድን ነው ብለው ምክንያቱን ማወቅ ፈለጉ። Research ሰሩ ማለት ነው ባጭሩ፣ በሌላ አነጋገር። እና ሰበሰቡና ሊቃውንቱን አሁን የነገርኳችሁን ጸሎት ይሄ አባታችን የምንለው እኔ አሉ እኔ አቡነ ዘበሰማያትን ሰተት አድርጎ ለሚደርስ ከፊቴ ላይ ቆሞ አንድ ጊዜ ሳይሳሳት ወደፊት ወደኋላ ወደ ቀኝ ወደ ግራ ሳይሄድ ለሚዘልቅልኝ ሰው ለሚዘልቅልኝ ሊቅ በቅሎዬን እሰጣለሁ አሉ። ምንህን እሰጣለሁ? አሁን እንደ ዛሬው መኪና የለማ ችግሩ። በላይ በራሪ በታች ተሽከርካሪ ባልነበረበት ዘመን ነገስታቱ ከቦታ ቦታ የሚንቀሳቀሱበት ህዝቡን የሚጎበኙበት በቅሎ ፈረስ ነበረና ትልቅ የሚባለው ሽልማት በወቅቱ እሱ ነው። እሱ ነው። ባለጠጎች ባለሀብቶች የሚታወቁት በፈረስ በበቅሎ ሲሄዱ ነው አይደለ? ይሄ የባለጠግነት ጥጉ ደረጃው ፈረስና በቅሎ ነበር። አሁን እንደዚያ ሆኗል። እና ሰበሰቧቸው። ሊቃውንቱ ገረማቸው። እንዴ ምን እየሆነ ምን ነካቸው? ንጉሥ እዚህ የተሰበሰቡ እኮ ከኦሪት ዘፍጥረት እስከ ራእየ ዮሐንስ በቃሉ ለዛውም በአንድምታ የሚያመሰጥር የሚተረጉም ስንት ሊቅ ባለበት አሁን አቡነ ዘበሰማያት ይላሉ። ምን ማለታቸው ነው እያሉ ተገርመው ተገርመው መጨረሻ ላይ አንደኛው በነገሩ ብዙ አልተስማማም፣ ግን እኔ ያለው ብሎ አነሳ እጁን። እስቲ በል አሉት። እሺ ብሎ ተነሳና አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ብሎ ገና ሳይዘልቅ መሀል ላይ ሲደርስ ሌላ ሀሳብ መጣና ገባበት። እንዲያው ይሄ ንጉሥ ብሎ አሰበና ንጉሥ ሆይ አለ። አቤት አሉት። እንዲያው ለመሆኑ መዝለቁንስ ልዝለቀው፣ በቅሏን ሲሰጡኝ በቅሏን ብቻ ነው ከነዕቃዋ ከነ ሽልማቷ ነው አለ። አስባችሁታል? አሁን ሰውየው ደረሱ ባልደረሱ ሁሉም ጋር አለ ማለት ነው። አያችሁ፣ እንደው ምን አስጨነቀው? በቅሏን ከያዘ የኮረቻዋን ጉዳይ ማሰቡ እኮ በጣም ቀላል ነበር አይደል? እሷን ይዞ ወደ ሌላው መሄድም እኮ የተሻለ ነገር ነበር። ግን ምን ሆነናል? አሁን እኛም ምንጸልየው ስንጀምርና ስንጨርስ ነው የሚታወቀን። መሀል ላይ ምን እንበል ምን እንበል የምናውቀው ነገር የለም። ስለዚህ እግዚአብሔር አምላካችን ሁላችንን ልቡናችንን ይሰብስብልን። አዎ አንድ ሁለት ብዬ ያልኩትን ንገሩኝና ትምህርት ላጠቃልል። የመጀመሪያው ምን ነበር? ሃይማኖት። ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ጽኑ ሰላሙን ይዘዝልን። ለተራቡት መብልን፣ ለተጠሙት መጠጥን፣ ለታረዙት ልብስን፣ ላለቀሱት እንባቸውን አምላካችን እግዚአብሔር በቸርነቱ ያብስልን። የወጡትን በሰላም ይመልስልን። ለእኛም ፍቅሩን፣ አንድነቱን፣ ሰላሙን ያድለን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን ርስቱን እንድንወርስ አምላካችን እግዚአብሔር ለሁላችንም በቸርነቱ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።